ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። የዕለተ ረቡዕ የሚያዝያ 5 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከስልጣን ሊለቁ መሆኑን ጨምሮ ሌሎች በርካታ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንደሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። መንግስት የሚፈናቀሉ ዜጎችን ለመቀበል ተጨማሪ ካምፖችን እየገነባ መሆኑን ገለጸ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው በአማራ ክልል ለሚገኙ 71 ሺህ ተፈናቃዮች በመንግስት፣ በአካባቢው ማህበረሰብና በአጋር አካላት ቅንጅት የገንዘብና የአይነት ድጋፍ ተደርጎላቸዋል ብሏል። የኮሚሽኑ ሕዝብ ግንኙነት ኃላፊ ደበበ ዘውዴን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በአማራ ክልል ሰሜን ወሎ ዞን ከአላማጣና ዙሪያዋ፣ ከኮረም፣ ከአፍላ፣ ራያ ባላ፣ ዛታ እንዲሁም ከራያ ቆቦ ገጠር ቀበሌዎች ተፈናቅለው በራያ ቆቦ ከተማ አምስት የመጠለያ ጣቢያዎችና በህብረተሰቡ ውስጥ የተጠለሉ 56,701 ተፈናቃዮች ይገኛሉ። በተመሳሳይ በዋግምራ ዞን ጻግብጅና አበርገሌ ወረዳዎች ከሁሉም ቀበሌዎች፣ ከዙቃላ ወረዳ ስድስት ቀበሌዎች፣ ከሰቆጣ ዙሪያ አንድ ቀበሌ የተፈናቀሉ ዜጎች ቁጥር ከ67,000 በላይ መሆኑንም ኃላፊው ገልጸዋል። መንግስት የሚፈናቀሉ ዜጎችን ለመቀበል ተጨማሪ ካምፖችን እየገነባ መሆኑንና በዚህም በሰሜን ወሎ ዞን ሀብሩ ወረዳ አካባቢ 88,000 ሰዎች መያዝ የሚችል 40 ሄክታር መሬት ላይ ጊዜያዊ መጠለያ ዝግጁ መደረጉንም ተናግረዋል። የአዲስ አበባ ከተማ አስተዳደር በ10 ክፍለ ከተሞች የመሬት ይዞታን ለማረጋገጥ መዘጋጀቱን ገለጸ። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ዘንድሮ ለአምስተኛ ጊዜ የሚካሄደውን የይዞታ ማረጋገጥ ለማስጀመር መዘጋጀቱን ገልጿል። ኤጀንሲው በሚካሄደው የይዞታ ማረጋገጥ ሂደት በ10 ክፍለ ከተሞች 25 ቀጠናዎች ውስጥ የሚገኙ ከ22 ሺህ በላይ ይዞታዎችና ከ40 ሺህ በላይ የጋራ መኖሪያ ቤቶችን በ5 ወራት ውስጥ በመስክና በሰነድ አረጋግጦ በካዳስተር ስርዓት ለመመዝገብ መዘጋጀቱን አስታውቋል። ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለይዞታዎች የይዞታ ማረጋገጥ አዋጁ በመገናኛ ብዙኃን ከተላለፈ ከ15 ቀናት በኋላ የይዞታ ይረጋገጥልኝ ጥያቄያቸውን በክፍለ ከተማ ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት እስከ ጳጉሜ 5 2014 ዓ.ም ቀርበው እንዲያመለክቱ ጥሪ አቅርቧል። ኤጀንሲው ባለፉት 9 ዓመታት ለአራት ጊዜ የይዞታ ማረጋገጥ ስራ ያከናወነ ሲሆን ከ288 ሺህ በላይ ይዞታዎችንና የጋራ መኖሪያ ቤቶችን አረጋግጦ መመዝገቡንም አስታውሰዋል። በጅንካ ከተማና አካባቢው ረብሻ ፈጥረዋል ተብለው ከታሰሩ ውስጥ ፖሊሶች እንደሚገኙበት ተገለጸ። በደቡብ ኦሞ ዞን በጅንካ ከተማና አካባቢው ሰሞኑን ተፈጥሮ በነበረው ረብሻ ጋር በተያያዘ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። የደቡብ ኦሞ ዞን ሰላምና ጸጥታ መምሪያ በአካባቢው በተፈጠረው ችግር እጃቸው አለበት በሚል 110 ግለሰቦች በቁጥጥር ስር መዋላቸውን ያስረዳ ሲሆን ተጠርጣሪዎቹ በቁጥጥር ስር የዋሉት ከደቡብ ኦሞ ዞን አስተዳደር፣ ከደቡብ ክልልና ከፌዴራል የጸጥታ አካላት የተውጣጣ ግብረ ኃይል ባደረገው ክትትል መሆኑንም ገልጿል። የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛብህ በቁጥጥር ስር ከዋሉ ተጠርጣሪዎች ውስጥ አራት የፖሊስ አባላት እንደሚገኙበት ገልጸው ተጠርጣሪዎቹ ከተያዙ በኋላ መብታቸው ተጠብቆ በፍርድ ሂደት ላይ መሆናቸውንም አስታውቀዋል። ተጠርጣሪዎቹ ምርመራቸው እስኪጠናቀቅ ተጨማሪ የምርመራ ጊዜ እየተጠየቀ እንደሚቀጥልም ነው የተናገሩት። ካለፈው ሳምንት ረቡዕ መጋቢት 28 2014 ዓ.ም ጀምሮ ውጥረት ውስጥ በቆየውና ቅዳሜ ዕለት በጅንካ ከተማና አካባቢው በተነሳው ግጭት 150 ቤቶችና አንድ መስጊድ መቃጠሉን የተናገሩት አቶ ደሞ በዚህ ሳቢያ 979 የቤተሰብ አባላት መፈናቀላቸውንም አስታውቀዋል። ፕሮፌሰር መረራ ከአማራ ክልል የተነሱ ያሏቸው ኃይሎች ኦሮሚያ ላይ ወረራ እየፈጸሙ ነው ሲሉ ተናገሩ።
ከትላንት በስቲያ ኦፌኮ ከአማራ ክልል የተነሱ ያላቸው ታጣቂዎች በተለያዩ ስፍራዎች የኦሮሚያ ክልልን ወሰን ጥሰው የመሬት ወረራ ላይ ተሰማርተዋል ሲል ወቀሳ ያቀረበ ሲሆን፣ በትላንትናው ዕለት ደግሞ አብን የኦፌኮን መግለጫ በመረጃ ላይ ያልተመሰረተና ግጭት ቀስቃሽ ነው ሲል ባወጣው መግለጫ ተቃውሟል። በዚህ ጉዳይ ላይ አስተያየታቸውን የሰጡት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ከአማራ ክልል የተነሱ ያሏቸው ታጣቂዎች በተለያዩ የኦሮሚያ ክልል አካባቢዎች እንቅስቃሴ በማድረግ ላይ እንደሆኑ ነግረውኛል ሲል የአሜሪካ ድምጽ ሬዲዮ ዘግቧል። ፕሮፌሰር መረራ አክለውም በምስራቅ ሸዋ፣ በምዕራብ ሸዋ፣ በወለጋ ዞኖች ከአማራ ክልል የተነሱ ታጣቂዎች የመሬት ወረራና መስፋፋት እየፈጸሙ ነው ሲሉ ወቅሰዋል። የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ መልካሙ ሹምዬ በበኩላቸው የኦፌኮ መግለጫ ኦነግ ሸኔ ያሉት አካል በኦሮሚያና በሌሎች የሀገሪቱ ክፍሎች ለሚፈጽመው ጥቃት አማራን ተጠያቂ የሚያደርግና በአማራና በኦሮሞ ሕዝብ መካከል ግጭት የሚፈጥር ነው ሲሉ ተችተዋል። የኦፌኮ መግለጫ የጦርነት ጉሰማ ነው ያሉት አቶ መልካሙ ያልተጣራና ደካማ ሰበቦችን በመጥቀስ የጦርነት ጥሪ አድርገዋልም ብለዋል። የሐረሪ ክልል ብልጽግና ፓርቲ የህዝብ ጥያቄዎችን ለመመለስ ወደ ስራ መግባቱን አስታወቀ። ብልጽግና ፓርቲ የህዝብ ጥያቄዎችን ለመመለስ በጉባኤ ያስቀመጣቸውን አቅጣጫዎችና ያሳለፋቸውን ውሳኔዎች ተግባራዊ ለማድረግ ወደ ስራ መግባቱን የሐረሪ ክልል ብልጽግና ፓርቲ አስታውቋል። የምክትል ርዕሰ መስተዳደር ማዕረግ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱ ጀባር መሐመድ ብልጽግና ፓርቲ በጉባኤ ባስቀመጠው አቅጣጫና ውሳኔ መሰረት ከህዝብ ጋር በተደረጉ ውይይቶች ከህዝብ ሲነሱ የነበሩ ጥያቄዎችን ለመመለስ የአጭርና ረጅም ጊዜ እቅድ በማውጣት ወደ ተግባር መግባቱን ገልጸዋል። የክልሉ ብልጽግና ፓርቲ በክልሉ ደረጃ በእቅድ መሰረት ስራዎችን እያከናወነ እንደሚገኝና በየአራት ቀናት ከአመራሩ ጋር ግምገማ እያካሄደ እንደሚገኝም አክለው ገልጸዋል። የተወደዳችሁ ተመልካቾቻችን፣ ይህ ከአባይ ሚዲያ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና ላፍታ የመረጃ ሰዓታችን ነው። አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። በቅርቡ የተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከስልጣን ሊለቁ ነው። ከተሾሙ ጥቂት ወራት ብቻ ያስቆጠሩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስልጣናቸውን ሊለቁ እንደሆነ ተጠቁሟል። ምክትላቸው ፓይተር ፋኖ ደግሞ በጊዜያዊነት ቦታውን ይይዛሉ የተባለ ሲሆን ሁለቱም ዛሬ አዲስ አበባ እንደሚገቡ ተገልጿል። ራቢያ ከድር ተጨማሪውን ይዛለች።
አሜሪካ በአፍሪካ ቀንድ ያለውን ጂኦፖለቲካ ለመቆጣጠር ያመቻት ዘንድ ከሰሜን ኢትዮጵያው ጦርነት መጀመር በኋላ በቀጠናው ልዩ ልዑክ ሾማለች። በዚህም አምባሳደር ጄፍሪ ፌልትማንን በቅድሚያ በቀጠናው የሾመች ሲሆን እሳቸውን በመተካት ከባለፈው የፈረንጆቹ አዲስ ዓመት ገደማ ጀምሮ አምባሳደር ዴቪድ ሳተርፊልድ የአፍሪካ ቀንድ ልዩ መልእክተኛ ሆነው ተሹመዋል። ፎረን ፖሊሲ ይዞት በወጣው ዘገባ መሰረት ግን እኚህ ከተሾሙ ጥቂት ወራት ብቻ ያስቆጠሩት አምባሳደር ዴቪድ ሳተርፊልድ ስልጣናቸውን ሊለቁ እንደሆነ አስነብቧል። ምክትላቸው ፓይተን ኖፍም ልዩ መልእክተኛውን በመተካት በጊዜያዊነት ቦታውን ይረከባሉ ብሏል ዘገባው። ነገር ግን አምባሳደር ዴቪድ ሳተርፊልድ ጥቂት ወራት ብቻ የቆዩበት ኃላፊነት ለምን እንደሚለቁ የታወቀ ነገር ስለመኖሩ ፎረን ፖሊሲ በዘገባው አላሰፈረም። ይህ በእንዲህ እንዳለ አምባሳደር ዴቪድ ሳተርፊልድ እና ምክትላቸው ፓይተን ኖፍ ዛሬ አዲስ አበባ እንደሚገቡ የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። የአፍሪካ ቀንድ ልዩ መልእክተኛውና ምክትላቸው በኢትዮጵያ በሚኖራቸው ቆይታ ከፌዴራሉ መንግስት ባለስልጣናት፣ ከሰብአዊ ድርጅቶች ተወካዮችና ከዲፕሎማቲክ አጋሮች ጋር እንደሚነጋገሩ ተገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር በመግለጫው የአምባሳደር ዴቪድ ሳተርፊልድና የምክትላቸው ፓይተን ኖፍ የኢትዮጵያ ጉብኝት ግጭት ለማቆም፣ ያልተለመደ የሰብአዊ እርዳታ አቅርቦት እንዲኖር ለማድረግ፣ ተፈጽመዋል የተባሉ የመብት ጥሰቶች ግልጽ ምርመራ እንዲደረግባቸውና ለግጭቱ በድርድር መፍትሄ ለመስጠት አሜሪካ የምታደርገውን ጥረት አካል ነው ብሏል። አምባሳደር ጄፍሪ ፌልትማንን ተክተው ወደ ኃላፊነታቸው የመጡት ዴቪድ ሳተርፊልድ ወደ ኢትዮጵያ ሲመጡ ይህ ለመጀመሪያ ጊዜ ያለመሆኑ ይታወቃል። አምባሳደሩ መጋቢት 12ና 13 2014 አዲስ አበባ ገብተው ለ2 ቀናት በኢትዮጵያ ቆይታ አድርገው ነበር። አምባሳደሩ በወቅቱ ወደ ኢትዮጵያ መምጣታቸውን ተከትሎ የኢትዮጵያ መንግስት በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ሰዎች ድጋፍ በተቀላጠፈ ሁኔታ እንዲደርስ ለማስቻል በሚል ግጭት ለማቆም ወስኛለሁ ማለቱ ይታወሳል። አምባሳደር ዴቪድ ሳተርፊልድ በወቅቱ በኢትዮጵያ በነበራቸው ቆይታም ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ ከኢትዮጵያ የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ተገናኝተዋል። ልዩ መልእክተኛው አምባሳደር ሳተርፊልድ በአሁኑ ጉብኝታቸው በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ተወካዮችና ከሰብአዊ ድርጅት አስተባባሪዎች ጋር ይገናኛሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በቅርቡ ቻይናም በአፍሪካ ቀንድ ያለውን ፖለቲካዊ ውጥረት አስመልክቶ ልዩ መልእክተኛ መሾሟ ይታወቃል።
ክቡራን አባይ ሚዲያ ተከታታዮች፣ ከአባይ ሚዲያ ወደ እናንተ ስናደርስ የቆየ ነው የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።